በሀገራችን የሰሜኑ ክፍል በተለያዩ አካባቢዎች በድምቀት ከሚከበሩ በዓላት መሃል አሸንዳ በዋነኝነት ይጠቀሳል። ይህ በዓልም በየቦታው በተለያየ ስነ ስርዓትና በደማቅ ሁኔታ የሚከበር ታላቅ በዓል ነው። ታዲያ በዓሉ በተለያዩ ቦታዎች የተለያየ ስያሜ ያለው ሲሆን በዋግምራ ሻደይ፣ በላስታ አሸንድዬ፣ በትግራይ አሸንዳ፣ በቆቦ ሶለል፣ በአክሱም ደግሞ አይነ ዋሪ እየተባለ ይጠራል። የፍልሰታ ለማርያም ጾም መጠናቀቅን ተከትሎ ከነሐሴ 16 እስከ 21 ድረስ በተለያዩ የሰሜኑ ክፍሎች ከሚከበር በዓል መሃል በዋነኝነት ተጠቃሽ ነው። በ300 ዓመተ ዓለም በሳባውያን ሕዝብ በአክሱም ውስጥ እንደተጀመረ የታሪክ አጥኚዎች ይናገራሉ። ከዚህም ባሻገር የዚህ በዓል ዋና መነሻ ሁለት ምክንያቶች ያሉት እንደሆነም የሚነገር ታላቅ በዓል ነው። በዓሉ ምንም እንኳን ከጊዜ ብዛት ባህላዊ ይዘቱ ጎልቶ ቢታይም ሃይማኖታዊ መሰረት ያለው ነው። ስለ በዓሉ ጥንተ መሰረት የሚያትተው የቤተ ክርስቲያን ታሪክ እንዲህ ይለናል። በሀገራችን በኢትዮጵያ እጅግ በርካታ ጥንታዊያን በዓላትና ስርዓቶች ይከናወናሉ። አብዛኞቹ ደግሞ ከእስራኤላውያን የኦሪት ስነ ስርዓት የተወሰዱና በቀድሞ ዘመን ሀገራችን ከእስራኤል ጋር በነበራት የሃይማኖትና የሕዝብ ለሕዝብ ግንኙነት አማካኝነት የተወረሱ ናቸው። ከነዚህ ባህሎች ውስጥ ደግሞ የአሸንዳ በዓል አንዱ ነው። በዓሉን ልጃገረዶች በአማረ ልብስ ደምቀው አሸንድዬ በሚባል የቄጤማ ጉንጉን ወገባቸውን አስረው ወደ ተለያዩ ቦታዎች እየተዘዋወሩ በመጨፈር የሚያከብሩት ታላቅ በዓል ነው። ታዲያ ለመጠሪያው አሸንዳ የሚለውን ስያሜ ያገኘው ወገባቸው ላይ ከሚያገለድሙት የቄጤማ አይነት ተክል ስም ተወስዶ ነው ስያሜ የተሰጠው። የሻደይ በዓል ከኦርቶዶክስ ተዋሕዶ እምነት ጋር ተያይዞ የመጣ ነው ሲባል አጀማመሩ የእስራኤል መስፍን ከነበረው ከዮፍታሔ ልጅ ታሪክ ጋር በማስተሳሰር መጽሐፍ ቅዱሳዊ መነሻ ስለሚሰጠውም ጭምር ነው። እንደዚሁም የደናግላን መመኪያ ከሆነችው ከእመቤታችን ከቅድስት ድንግል ማርያም ትንሣኤና ዕርገት ጋር ተያይዞ ስለሚቀጥልም ጭምር ነው። አሁን ላይ በዓሉ በሚከበርበት አካባቢ በሚኖሩ የማህበረሰቡ አባቶችና ሊቃውንት ዘንድ ጎልቶ የሚነገረውና የሚተረከው ይሄው ከእመቤታችን ትንሣኤ ጋር የተያያዘው ታሪክ ነው። የበዓሉን አጀማመር ስር መሰረቱን ትረዱ ዘንድ ሁለቱን ታሪኮች በጣም በአጭሩ አድርገን የምናቀርብላችሁ ይሆናል። በቅድሚያም የመስፍኑ ዮፍታሔን ታሪክ የምናይ ይሆናል። የታላቁ መጽሐፍ አንዱ ክፍል በሆነውና የእስራኤላውያን መሳፍንት ታሪክ በያዘው መጽሐፈ መሳፍንት ላይ ስለ ዮፍታሔና ስላጋጠመው ነገር እንዲሁም አሁን ስለምናወራለት በዓል መነሻ ምክንያት ይገልጻል። ዮፍታሔ ገለዓዳውያንን እየመራ ከአሞን ልጆች ጋር ጦርነት ለመግጠም እንደተነሳና ወደዛም በሄደ ጊዜ ጠላቶቹን በእጁ ላይ ከጣለለትና ወደ ቤቱ በደህና ከተመለሰ ቀድሞ ሊያገኘው የሚመጣውን ለአምላኩ ለእግዚአብሔር መስዋዕት አድርጎ ለማቅረብ ስዕለት ገብቶ ነበር። ዮፍታሔ ይህንን ሲል መጀመሪያ የሚያገኘውን ማንኛውም እንስሳ የሚቃጠል መስዋዕት እንደሚያደርግ አስቦ ነበር። ነገር ግን እርሱ ወደ ቤት በድል ሲመለስ ያለ ወትሮዋ በመጀመሪያ ወጥታ እየዘፈነች የተቀበለችው ሴት ልጁ ነበረች። ዮፍታሔም እርሷን ባየ ጊዜ ልብሱን ቀዶ አወይ ልጄ ሆይ፣ ወደ እግዚአብሔር አፌን ከፍቻለሁና ከዚያውም እመለስ ዘንድ አልችልምና በጣም አዋረድሽኝ አስጨነቅሽኝም አላት። እርሷም አባቴ ሆይ፣ አፍህን ለእግዚአብሔር ከከፈትክ እግዚአብሔር በጠላቶችህ በአሞን ልጆች ላይ ተበቅሎልሃልና በአፍህ እንደተናገርህ አድርግብኝ አለችው።
አባቷም ይህን ነገር ይደረግልኝ፣ ከዚያ ሄጄ በተራሮች ላይ እንድወጣና እንድወርድ ከባልንጀሮቼም ጋር ለድንግልናዬ እንዳለቅስ 2 ወር አሰናብተኝ አለችው። 2 ወር ከተፈጸመ በኋላ ወደ አባቷ ተመለሰች። እንደተሳለውም ስዕለት አደረገባት። እርሷም ወንድ አላወቀችም ነበር። የእስራኤልም ሴት ልጆች በዓመት በዓመት እየሄዱ የገለዓዳዊውን የዮፍታሔን ልጅ በዓመት 4 ቀን ሙሾ እያወጡ በእስራኤል ዘንድ ልማድ ሆነ። 4 ቀን ሙሾ እንዲያወጡ በእስራኤል ዘንድ ልማድ ሆነ። እዚህ ጋር ልብ ልንለው የሚገባው እንደ ተሳለውም ስዕለት አደረገባት ሲባል መስዋዕት አድርጎ አርዶ ሰዋት ማለት ሳይሆን በድንግልናዋ እንዳለች ተለይታ እንድትኖር አደረጋት ማለት እንደሆነ ሊቃውንተ ቤተ ክርስቲያን ያስረዳሉ። እናም ይህ ታሪክ ከተፈጸመበት ጊዜ አንስቶ በየዓመቱ እየታሰበ መጥቶ አሁን ላይ በዓል ሆኖ ለመከበር በቅቷል ማለት ነው። ይህ ታሪክ ደግሞ ወደ ሀገራችን በንግስተ ሳባ ልጅ በቀዳማዊ ሚኒሊክ ምክንያት ታቦተ ጽዮንን ይዘው ሲመጡ አብረው ከመጡት ሕዝበ እስራኤላውያን ጋር አብሮ ሊገባ ችሏል። ከእመቤታችን ጋር የሚገኘውን ታሪክ ደግሞ በፍልሰታ ወቅት በዓሉ መከበሩን ለሻደይ ተጫዋቾች ተምሳሌትና የድንግልናቸው አርአያ የሚያደርጓት ድንግል ማርያም አካላዊ ስጋዋ ከጌቴ ሴማኒ ወደ ገነት መፍለሱ እንዲሁም በገነት በዕፀ ሕይወት ስር ከነበረበት መነሳቱን ምክንያት በማድረግ እንደሆነ ይነገራል። በዓሉ በልጃገረዶች ዘንድ ተወዳጅ የሆነ አስቀድሞ በዮፍታሔ ልጅ ታሪክና የዘላለማዊ ድንግልና ባለቤትና መመኪያችሁ በሆነች በእመቤታችን ድንግል ማርያም ምክንያት ነው። ልጃገረዶቹ ድንግልናቸውንም ለእርሷ አደራ እንደሚሉ ይነገራል። እርገቷን በተመለከተም እመ አምላክ ስታርግ መላእክት በእልልታ በሽብሸባና በዝማሬ ነጫጭ ልብስ ለብሰው አጅበዋት ነበርና የእመቤታችንን ዘላለማዊ ድንግልና በማሰብ ከዚያን ዕለት ጀምሮ ደናግል ከቅዱሳን መላእክቱ እንደተመለከቱት ባህላዊ ነጫጭ ልብሶችን ለብሰው አምረውና አጊጠው የወቅቱ መታሰቢያ የሆነውን ለምለሙንና ከምድር ሳሮች ሁሉ ረዘም ያለውን የሻደይ ቅጠል ወገባቸው ላይ አስረው ወገባቸውን ከግራ ወደ ቀኝ እያመላለሱ እያሸበሸቡ በአንደበታቸው እየዘመሩና በእጆቻቸው እያጨበጨቡ በአንድነት ተሰብስበው በፍቅርና በሐሴት ያከብሩታል። የአሸንዳ በዓል የሴቶች በተለይም የልጃገረዶች በዓል ነው። በዚህ በዓል ሰሞን ሴቶች በአንድ ላይ በመሰብሰብ የአሸንድዬን ተክል ቆርጠው ያመጡና አሸንዳ በወገባቸው ከሚታጠቁ ገመድ ላይ በስርዓት ቀጣጥለው በጉንጉን መልክ ያስሩታል። ይህ የአሸንድዬ ተክል በአብዛኛውን ጊዜ የሚገኘው ዳገታማ ከሆኑ ቦታዎች ነው እና አሸንዳም በአንድ አካባቢ የሚኖሩ ሴት ልጃገረዶች አሸንድያቸውን ታጥቀው በተለያዩ ባህላዊ ልብሶች አጊጠው ጸጉራቸውን በተለያየ አሰራር ተውበው ያገባችና ያላገባች እንደየአካባቢው የተለያየ ስሪት ሲኖረው በዛ መልክ ተሰርተው በአካባቢያቸው ያሉትን መንደሮች እየዞሩ የታጠቁትን አሸንድዬ ወደ ግራ ወደ ቀኝ እያወዛወዙ የተለያዩ ዜማዎችን እያዜሙ አሸንድዬ ይላሉ። በየመንደሩ ካሉ ቤቶችም እየዞሩ በሚያዜሙበት ወቅት የቤቱን ባለቤት ስም እያነሱ ያወድሳሉ። የአሸንድዬ በዓል በድምቀት በአማራ ክልል በሰቆጣ፣ ዋግኽምራ፣ ላስታ ላሊበላ፣ መቄትና አብዛኛውን በሰሜን ወሎ አካባቢ ባሉ ወረዳዎች ይከበራል። በትግራይ ክልል ተንቤ፣ ራያ ዘቦ እና በሌሎች አካባቢዎች አሸንዳ በድምቀት የሚከበርባቸው ቦታዎች ናቸው። እንግዲህ የአሸንዳ በዓል ሃይማኖታዊ መሰረት ያለው በዓል መሆኑንና የአንድ አካባቢ ባህል ብቻ እንዳልሆነ ልብ ማለት ያስፈልጋል። ይህ በዓልም በየቦታው በድምቀት በየዓመቱ የሚከበር ታላቅ በዓል ነው። ለዛሬ ስለ አሸንዳ ይህን ያህል ብለናችኋል። እናመሰግናለን።